ለምክትል አፈ ጉባኤነት አሁንም አንድ ሰው ጠቁመን በ acclamation መውሰድ ስለምንችል ምክትል አፈ ጉባኤ ለሚጠቁሙ ምክር ቤት አባላት እድል ስጣል። እሺ፣ የተከበሩ አቶ ፍቃዱ።
አመሰግናለሁ። የተከበሩ የኮሚቴ ሰብሳቢ፣ የፌዴሬሽን ምክር ቤት አባላት፣ እኔ ለምክትል አፈጉባኤነት ለፌዴሬሽን ምክር ቤት ምክትል አፈጉባኤነት ማቅረባቸው ወይዘሮ ዛራ ኡመድ አሊን ነው። እድሜያቸው 39 ነው። የትምህርት ደረጃ የመጀመሪያ ዲግሪ በኢኮኖሚክስ አላቸው። የሁለተኛ ዲግሪያቸውን በ business administration አላቸው። ብሔር ከአፋር ነው። የትውልድ ቦታ አፋር ክልል ዱብቲ ነው። የስራ ልምዳቸውን በሚመለከት ለ9 ዓመታት በአፋር ክልል በተለያዩ ከፍተኛ የስራ ኃላፊነት ላይ በቅንነት፣ በታማኝነትና በንጽህና ሲያገለግሉ የነበሩ ናቸው። እንዲሁም በአፋር አብዴፓ ወደ ብልጽግና ፓርቲ እንዲቀላቀል በተደረገው ከፍተኛ የሆነ ስር ነቀል ለውጥ በሚደረግበት ወቅት ግንባር ቀደም ታጋይ የነበሩ ናቸው። የቀድሞው የአብዴፓ ማዕከላዊ ኮሚቴ አባልም የነበሩ ናቸው። ብልጽግና ፓርቲ ማዕከላዊ ኮሚቴ አባል ናቸው። ስለዚህ ካላቸው ብቃት ተሞክሮ በመነሳት ለምክር ቤት ምክትል አፈ ጉባኤነት አቅርቤ ያለው የፌዴሬሽን ምክር ቤት አባላት እንዲቀበሉልኝ በአክብሮት ጠይቃለሁ። አመሰግናለሁ።
እናመሰግናለን። የተከበሩ ወይዘሮ ዛህራ ኡመድ የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆነው እንዲሰሩ በእጩነት ቀርበዋል። የድጋፍ ሀሳብ የሚሰጡ ለምክር ቤት አባላት እድል ስጥ። እሺ፣ የተከበሩ አቶ አወል።
አመሰግናለሁ። የተከበሩ ኮሚቴ ሰብሳቢ፣ ለእጩነት የቀረቡት ወይዘሮ ዛህራ አህመድ አሊ በክልሉ የተለያዩ ስራ ኃላፊነቶች ላይ ሰርተዋል። ለአብነት ያህል ሰራተኛ ማህበራዊ ጉዳይ ቢሮ ኃላፊነት እስካሁን ሰዓት ሰሩበት ሁኔታ ነው ያለው። እንዲሁም ደግሞ የትምህርት ቢሮ ኃላፊነት አገልግሏል። ሶስተኛ ደረጃ ደግሞ የሴቶች ጉዳይ ቢሮ ኃላፊነት አገልግላለች። በተለያዩ ቢሮዎች መምሪያ ኃላፊነት አገልግሏል። በስራ ላይ በቆየችበት ሰዓት በቁርጠኝነት፣ በታማኝነት፣ በታታሪነት ቅድሚያ ለስራ በመስጠት የክልሉን ሕዝብ በተቻለ መጠን ሁሉ አገልግላለች እና በዚሁ ምክር ቤት ምክትል አፈ ጉባኤነት መመረጥ ደግሞ ለበለጠ ኃላፊነት የበለጠ በታታሪነት፣ በቁርጠኝነት፣ በታማኝነት እንደምትሰራ እምነቴ ነው። አመሰግናለሁ። ቀጥል።
እናመሰግናለን። ወደ ድምፅ መስጠት እንሄዳለን። የተከበሩ ወይዘሮ ዛህራ ኡመድ አሊ የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆነው እንዲሰሩ የምንደግፍ ምክር ቤት አባላት? እሺ፣ እናውርድ። እናመሰግናለን። ተቃውሞ ካለ? እሺ፣ አይታየኝም። ተአቅቦ? እሺ፣ አይታየኝም። የተከበሩ ወይዘሮ ዛህራ ኡመድ በምክር ቤቱ አሰራር ደንብ 3/2013 አንቀጽ 7 ንዑስ አንቀጽ 5 አመርሃ መሰረት በሙሉ ድምፅ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆነው ተመርጠዋል። እንኳን ደስ አሎት። መልካም የስራ ዘመን። ከዚህ በመቀጠል የምንሄደው ወደ ቃለ መሐላ ስነ ስርዓት ነው። ስለሆነም የፌዴሬሽን ምክር ቤት የአባላት ስነ ምግባር ደንብ ማሻሻያ ቁጥር 3/2013 አንቀጽ 7 ንዑስ አንቀጽ 9 ላይ በተደነገገው መሰረት አፈ ጉባኤና ምክትል አፈ ጉባኤ አንድ በአንድ ቃለ መሐላ ይፈጽማሉ ይላል። ስለሆነም ቃለ መሐላውን የሚያስፈጽሙልን የተከበሩ አቶ ሰለሞን አረዳ የኢፌዴሪ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ወደ መድረክ መጥተው ቃለ መሐላ እንዲያስፈጽሙ እጋብዛለሁ። የተከበሩ ወይዘሮ ዛህራ ኡመድ ወደ መድረክ እንዲመጡ እጠይቃለሁ።
እኔ በዛሬው ዕለት በፌዴሬሽን ምክር ቤት አፈ ጉባኤ ምክትል አፈ ጉባኤ
እኔ በዛሬው ዕለት በፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቷ ከብሔር ብሔረሰብ ሕዝቦች
ከሀገሪቷ ከብሔር ብሔረሰቦችና ሕዝቦች
እና ከምክር ቤቱ የተጣለብኝን ኃላፊነት
እና ከምክር ቤቱ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕገ መንግስቱንና ሕግን መሰረት በማድረግ
ሕገ መንግስቱንና ሕግን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። መልካም የስራ ዘመን እንዲሆን እመኛለሁ። አመሰግናለሁ።